ልጆች፣ አሁን የመጨረሻው ዝግጅታችን ላይ ደርሰናል። እርሱም ምንድነው? ጎበዞች ታሪክና ምክር ከየኔታ ጥዑም ነው። ተከታትለን እንመለስ።
እሺ ልጆቻችን እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን በሉ ጮክ ብላችሁ።
እግዚአብሔር ይመስገን።
አሜን። የአምላካችን የሁሉ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እሺ ወደ እኔ እሺ፣ ትምህርቱ ሲጀመር ወደዚህ ቤት ያሉትም ደግሞ ወደኛ ይመለከታሉ። እሺ እስቲ ቤት ላሉ ልጆች ወንድሞቻችሁ ሁሉ ሰላምታ ለወላጆችም እናቀርብ። እንደምን ሰነበታችሁ በሏቸው።
እንደምን ሰነበታችሁ?
አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ በጣም ጥሩ።
እናደርጋለን።
ቀና በሉ ወደዚህ ቀና ቀና። እሺ ቀና ብላችሁ አዎ በርትታችሁ እንግዲህ የዛሬዋን ደግሞ ትምህርት እንማራለን ማለት ነው። ስለ ስርዓት ነበር እየተማርን ያለነው አለ። ባለፉት ሳምንታት በየቀኑ አንድ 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 የተለያዩ ስርዓቶችን እያየን ያለነው። ስርዓትን ማወቅ በጣም ጠቃሚ ነገር ነው። ያለ ስርዓት የሚመራ እንኳን ሰው አይደለም እንስሳም የለም አይደል? ጉንዳኖች እንኳን ሲሄዱ አይታችኋል አይደል? ተራ ይዘው ነው የሚሄዱት። አሞራዎች በሰማይ አላያችሁ? ንቦችን አላያችሁ? ስለዚህ ሁሉም እንስሳት ስርዓት አላቸው እንኳን ሰዎች ይቅርና። እሺ ስለዚህ የሰው ልጅ ደግሞ ስርዓት የተሰራለት አለ። አምላኩን የሚያመልክበት፣ ለአምላኩ የሚገዛበት፣ የሚሄድበትን መንገድ የሚያስተካክልበት ስርዓት አለው። ለስርዓቱ ደግሞ መሪ አለው። ስለዚህ በዚያ መሰረት ቤተክርስቲያን ያዘጋጀችልን ስርዓቶች እየተማርን ነው። ለዛሬ የበዓላት ስርዓት ነው ማስተምራችሁ። እሺ የምን ስርዓት አልኳችሁ?
የበዓላት ስርዓት።
በጣም ጥሩ። ቤት ያሉትም ልጆች እንዲሰሙ ነው። የበዓላት ስርዓት ነው። እናንተም ስለ በዓላት ጥያቄ ተዘጋጅታችሁ እንድትመጡ ያው ባለፈው ተነጋግረናል። ያመጣችሁትን ጥያቄዎች ወደዚህ ትልካላችሁ፣ ጠይቃላችሁ። እየመለስን እየተማማርን እንቆያለን ማለት ነው። በጣም ጥሩ። እሺ እስቲ ጥያቄ የመጀመሪያ።
በዓል ምንድን ነው?
እሺ በዓል ምንድን ነው? ጥሩ ነው፣ ጥሩ ነው። እንግዲህ በዓል ባጭሩ ምንድን ነው ከተባላችሁ የሚከበር ዕለት ማለት ነው። የምን ዕለት አልኳችሁ?
የሚከበር ዕለት።
አዎ እንዴት ነው የሚከበረው ምናምን የሚለው ሌላው ጥያቄ ነው። ግን የሚከበር ዕለት ምን ይባላል? በዓል። ከሌሎቹ ቀናት ስለሚለይ የሚለየው በምንድን ነው? በመከበሩ ማለት ነው። በመከበሩ የተለየ ቀን በመሆኑ ስለዚህ ያ በዓል ይባላል ማለት ነው። በነገራችን ላይ በዓል የሚለው የግዕዝ ቃል ነው እና በዓል ተብሎ ሲጻፍ ግዕዝ ስለሆነ ማለት ነው ተብሎ ሲጻፍ ዓለሙ በሚጻፍበት አ ነው። እንደዚች ነ ትጽፋላችሁ አይደል? ከዚያ ከላይ ቀለበት ታረጋላችሁ አይደል? በእሷ ነው በዓል ተብሎ የሚጻፈው በዓል ተብሎ። በዛስ ብንጽፈው ምን ችግር አለ? በሌላው በአልፋው ካላችሁ ለምሳሌ በ ብላችሁ በዚህኛው እግር ባለው ማለት ነው በሱ አ ብላችሁ ል ብላችሁ ከጻፋችሁ ጣዖት ማለት ነው። ምን ማለት ነው አልኳችሁ?
ጣዖት።
አዎ በዓል የሚባል ጣዖት ነበር። ስለዚህ ወደዚያ ነው የሚወስዳችሁ እና ትክክለኛውን ዛሬ በዓል ነው፣ ዛሬ በዓል እናከብር ነው፣ በዓል ምን ማለት ነው ብላችሁ ስትጽፉ በሙሉ የሚጻፈው ሁሉ ጊዜ በየትኛው አ ነው? በዓለሙ አ ማለት ነው። እቺ አይኑ ክቧ ነች። የእሷ ደግሞ አለች አለ ሳድሷ አ የምትባለው አ በእሷ ነው የሚጻፈው። ስለዚህ በራብዕዋ ማለት ነው፣ በአራተኛዋ ፊደል አ ኡ ኢ አ አለች አይደል? አ እቺ ባለ አይኗ ስትጀመር ክብ ነች አይደል? አራተኛዋ ደግሞ እንደዚህ እግር ያላት ከላይ ክቧ ያለችባት ማለት ነው። በእሷ ነው የሚጻፈው በዓል ሲጻፍ። ስለዚህ በዓል ማለት የሚከበር ዕለት ማለት ነው ባጭሩ። እንግዲህ በዓልን ስናከብር የምናከብርበት ምክንያት ማወቅ አለባችሁ አይደል? ማወቅ አለባችሁ እግረ መንገዳችሁ ነው። ከዚህ ጋር የተያዘ ጥያቄ አዘጋጅታችኋል ወይስ ልጠብቅ ጥያቄው? እስቲ ጠይቁ። ቅድም ቀጣዩን ጥያቄ ጠይቁ እስቲ ምንድን ነው?
የኔታ በዓላት ሁሉም በዓላት ተመሳሳይ ናቸው?
እሺ ጥሩ። እንግዲህ ወደ በዓላት ዝርዝር ገባሽ ማለት ነው እሷ። ስለዚህ እስቲ ቆይ ከሱ በፊት ምን ማድረግ አለብን? በዓል አሁን የምናከብረው ለምንድን እንዴት ነው የምናከብርበት ማለት በምን ምክንያት ነው የምናከብረው የሚለውን ማወቅ ያስፈልጋል አይደል? በዓላት ለምሳሌ በደስታ ይከበራሉ፣ በእረፍት ይከበራሉ። በምን አልኳችሁ?
በደስታና በእረፍት።
በጣም ጥሩ።
በደስታ ማለት እግዚአብሔር አምላካችን ያደረገልን ነገር እያሰብን የቅዱሳንን በዓል ከቅዱሳን ሁሉ በላይ የሆነች የእመቤታችን በዓል ቢሆን ደግሞ የእመቤታችንን አማላጅነቷን እርሷን የሰጠን ፈጣሪያችንን እያመሰገን እሷን አማላጅነቷን እያደነቅን አማልጅን እያለ እመቤታችንን እናመሰግናለን። ስለዚህ በደስታ ስለተሰጡን ቅዱሳን እየተደሰትን እግዚአብሔር ስላደረገልን ነገር እየተደሰትን በዓላት ደግሞ ዝርዝር ቅድም ጠይቃኛለች ስነግራችሁ ደግሞ እነዚያ በዓላት ለኛ የተደረጉባቸው ቀናት ስለሆኑ ስላደረክልን እናመሰግናለን እያል በደስታ የሚከበሩ ናቸው። ሁለተኛው ደግሞ ከደስታ ባሻገር በእረፍት ይከበራሉ። ለምሳሌ ለልደት ለገና ቀን ትምህርት ቤት ትሄዳላችሁ? ስራ የሚሄድ ሰው አለ? እንደው አንዳንድ ስራዎች አይጠፉም፣ ዘመን ያመጣቸው ማለት ነው። ግን ክርስቲያን የሆነ ሁሉ ግን እነዚህም በዓላት የሚያከብራቸው በእረፍት ነው። እረፍት ማለት ዝም ብሎ ቁጭ ማለት ሳይሆን በጎ ስራ፣ ለምሳሌ ቤተክርስቲያን ሄዶ ማመስገን፣ ማስቀደስ፣ ከማህሌቱ መሳተፍ ሊሆን ይችላል። ነዳያንን መመገብ ሊሆን ይችላል። እንደ ቤተሰብ ተሰብስቦ እግዚአብሔርን እያመሰግኑ መቀመጥ ሊሆን ይችላል። ስለዚህ በእነዚህ ግን መደበኛውን ስራ ስለማይሰራ በዓላት በእረፍት ይከበራሉ። ስለዚህ በዓል እንዴት ይከበራል ካላችሁ በደስታ፣ ከዚያ ደግሞ ሁለተኛው በእረፍት ይከበራል። በጣም ጥሩ። አሁን ወደ እሷ ጥያቄ ልሂድ። የእሷ ጥያቄ ምንድን ነው ያለችው? በዓላት ሁሉ አንድ አይነት ናቸው ወይ ያልሽኝ አይደል? አይደል? ረሳችሁ እንዴ ጥያቄው? እሺ፣ በዓላት ሁሉ አንድ አይነት ናቸው ወይ ነው ያለችኝ። እንግዲህ በዓላት ልዩ ልዩ ናቸው። አሁን በዓላት አበይት በዓላት የሚባሉ አሉ፣ ደግሞ ንዑሳን በዓላት የሚባሉ አሉ፣ የቅዱሳን በዓላት አሉ፣ የእመቤታችን በዓላት አሉ፣ ብዙ አይነት በዓላት አሉ። አሁን ሁሉንም መዘርዘር አይቻልም። ነገር ግን ቢያንስ ከላይኛው ያለው እንድታውቁት አበይት በዓላት የሚባሉትን ልንገራችሁ። የጌታችን አበይት በዓላት የሚባሉ 9 አሉ። ስንት አሉ አልኳችሁ?
9።
በጣም ጥሩ። እነዚህ 9ኙን በዓላት እንግዲህ ልዘረዝር ነው። ልብ ብላችሁ አዳምጡ እሺ። የመጀመሪያው ትስብእት ነው ወይም ደግሞ ጽንሰት፣ ጌታችን የተጸነሰበት ቀን ማለት ነው። ግልጽ ነው? ገብቷችኋል? ስለዚህ ይሄ ጽንሰት ይባላል። ከዚያ ደግሞ ሁለተኛው ልደት ይባላል። የጌታ ልደት የሚከበርበት ማለት ነው። ሶስተኛው ደግሞ ጥምቀት ይባላል። ይህንም ታስታውሳላችሁ አይደል? አይደል? በጣም ጥሩ። ከዚያ በኋላ ደግሞ ደብረ ታቦር አለ። ብርሃነ መለኮቱን የገለጠበት በነሐሴ 13 ቀን የምናከብረው ማለት ነው። ስንት ጠቀስኩላችሁ?
4።
ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር አይደለ? ከዚህ በኋላ ደግሞ ቀጥላችሁ ሆሳዕና በአህያና በውርንጫይቱ ላይ ተቀምጦ ኢየሩሳሌም የገባበት የምስጋና በዓል ከጌታ አበይት በዓላት መካከል አንዱ ነው። አምስተኛ። ስድስተኛ ስቅለት በዕለተ ዓርብ የሚከበረው። በጣም ጥሩ። ሰባተኛ ከስቅለት ቀጥሎ ምን ይመጣል? ትንሳኤ ይመጣል። በጣም ጥሩ። ሰባተኛስ ምን ሆነ? ትንሳኤ። ስንት ቀረን? ሁለት። ስምንተኛ እርገት ወደ ሰማይ ያረገበት። ዘጠነኛ ጰራቅሊጦስ ለሐዋርያት መንፈስ ቅዱስ የተላከበት ቀን ማለት ነው። እነዚህ 9 የጌታ ዋና ዋና በዓላት ናቸው። እስቲ ዘርዝሩልኝ።
ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር፣
ጽንሰት፣ ልደት፣ ጥምቀት፣ ደብረ ታቦር፣
ሆሳዕና፣
ሆሳዕና፣ ስቅለት፣ ትንሳኤ፣
ስቅለት፣ ትንሣኤ፣ ጰራቅሊጦስ፣
ከሱ በፊት
ዕርገት፣
እርገት። ጎበዝ፣ እርገት፣ ከዚያ ጰራቅሊጦስ። 9። እነዚህ ዋና ዋና በዓላት ናቸው። በየሳምንቱ ተመላልሶ የሚመጣ በዓል ደግሞ አለ። በየወሩ ደግሞ ተመላልሰው የሚመጡ በዓላት አሉ። ከአበይት ማለት ነው። የጌታ በዓላት ብቻ አይደሉም። ግን ከጌታ በዓላት ባሻገር ደግሞ አሁን የጌታ በዓላት ወቅት ጠብቀው ነው የሚመጡት። ለምሳሌ ስቅለት በዓመት አንድ ጊዜ ነው። ግን በየሳምንቱ ደግሞ አንድ የምናውቃት ደግሞ በዓል አለች፣ በእረፍት በደስታ የምናከብራት። ልክ እንደ በዓላት ደግሞ ያንን ለሌሎቹ በዓላት የምንሰራውን ደግ ስራ እየሰራን የምናከብራት ማናት? እሷ ሰንበት። ሰንበት ሲባል እንግዲህ ሁለቱም ሰንበት ነው። ኋለኛይቱ ሰንበት ወይም ሰንበተ ክርስቲያን የተባለችው እሁድ ትበልጣለች። ግን ሰንበት ስንል ቅዳሜንም ጨምሮ ነው። ቅዳሜ ደግሞ ጌታችን ፍጥረታትን ፈጥሮ ያረፈባት ቀን ናት። ለእረፍት እንድትሆን የሰጣት ቀን ናት። ስለዚህ ያቺ ቅዳሚት አለች። ከዛ ደግሞ የኋለኛይቱ ሰንበት የተነሳባት ዳግም የሚመጣባት እቺን ብለን የምናስብባት ደግሞ ቀን ኋለኛይቱ ሰንበት ሰንበተ ክርስቲያን አለች። ስለዚህ በየሳምንቱ እሁድ ዝም ብሎ እሁድ ሳይሆን ምንድነው ማለት ነው?
ሰንበት ነው። ስለዚህ በዛሬው ርዕሳችን አማካኝነት ምንድን ነው ማለት ነው? ሰንበት በዓል ነው። ጥሩ። በየወሩ ደግሞ ሶስት በዓላት ደግሞ ልክ እንደ ሰንበት ሆኖ ይከበራሉ። አንደኛው 12፣ በወር በገባ በ12 ማን አለ? ቅዱስ ሚካኤል። አሁን እንግዲህ በወር ውስጥ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ዑራኤል ሌሎቹም መላእክት የሚውሉበት ቀን አለ አይደል? የእነዚህ ሁሉ የመላእክት ሁሉ ግን አለቃቸው ማን ነው? ቅዱስ ሚካኤል። ስለዚህ መላእክቱን ሁሉ ወክሎ በ12 ያንን ቀን እንደ ሰንበት አድርገን እናከብረዋለን። የቤተ ክርስቲያን ስርዓት ነው እንግዲህ ዘመኑ ያመጣውን በ12 ሁል ጊዜ እረፍት ላይሆን ይችላል። ስራ ግዴታ ግቡ፣ ትምህርት ግዴታ ግቡ ልትባሉ ትችላላችሁ። ቤተ ክርስቲያን ግን ይሄን ያስቀመጠችው ስርዓት እንደዚህ ነው። እንደ ሰንበት እነዚህ ቀናት ሌላው ቀን እንድትሰሩ፣ እነዚህን ቀናት ግን እንድታከብሩ ነው፣ እንድናከብር ነው። ከዚያ ሁለተኛው ደግሞ 21 ነው። 21 ማን አለ?
እመቤታችን።
እመቤታችን ቅድስት ድንግል ማርያም። ስለዚህ የእመቤታችን በዓላት ለምሳሌ ኪዳነ ምሕረት አለ፣ ቃል ኪዳን የተቀበለችበት፣ በአንድ ደግሞ ልደቷን የምናስብበት፣ በሶስት ቤተ መቅደስ የገባችበት፣ በስድስት ቁስቋም ደብረ ቁስቋም ያረፈችበት እያልን ብዙ የእመቤታችን በዓላት አሉ፣ ቀናት አሉ አይደል? የእነዚህን ሁሉ ግን ሰብስቦ ስሟ በሚጠራበት ስሟ ማን ነው? ማርያም ነው አይደል? እኛ ደግሞ ስለምናከብራት እመቤታችን እናታችን ቅድስት ድንግል እንላታለን። ስለዚህ ድንግል ማርያም በምትከበርበት በ21 ደግሞ ያቺ ቀን እንደ ሰንበት ትከበራለች። ከዚያ ሶስተኛው ደግሞ 29 ነው። 29 ማን ነው? ባለ ወልድ። ባለ ወልድ ሳይሆን በዓለ ወልድ፣ ወልደ እግዚአብሔር። ስለዚህ አሁን የስላሴን ደግሞ አጠቃላይ የክርስቶስንም ደግሞ በዓላት ደግሞ አንድ ላይ ሰብስቦ በ29 ጌታችን በተጸነሰበት በተነሳበት ዳግም በሚመጣበት ያቺ ቀን 29 ስለሆነች ያቺን አስበን ደግሞ የቀሩትን ቀናት በሙሉ ከስራ መፍታት በላባችን ጥረን ግረን እንድንበላ ስለታዘዝን በላባችን ጥረን ግረን መብላት አለብንና ሌላውን ቀን እንሰራለን። እነዚህን ቀን ደግሞ እንደ ሰንበት እናከብራቸዋለን ማለት ነው። ግን ይኸውላችሁ ዘመን ደግሞ ይለዋወጣል። አባቶቻችን ደግሞ ስርዓት ይሰራሉ። እነዚህ ቀናት በዓላት አልተሻሩም። ግልጽ ነው አይደለም? ግን ደግሞ ሰው ለምሳሌ አይ ከተለያየ ሰው ጋር ስለሚኖር ከእስላሙም ጋር ከፕሮቴስታንቱም ጋር ከሌላውም እምነት ጋር አንድ ያለቃችሁ ይሆናል፣ አንድ ያዛዣችሁ ይሆናል። አብራችሁ ትሰራላችሁ አይደል? አሁን በአንዲት ቀን አልሰራም ብላችሁ ብትሉ ያችን ምክንያት አድርጎ ስራ ያሳጣችኋል። ስራ የሚሰጥ ግን ማን ነው? እግዚአብሔር ነው አይደል? ስለዚህ ይህንን ከአበው ጋር ተመካክሮ ዘመኑ በሰጠው ስርዓት ደግሞ መኖር ያስፈልጋል። እና ብንችል ግን ቢመቻችልን ስራ የምንመራ ሰዎች ብንሆን ድርጅት ቢኖረን፣ አሁን አንዳንድ ድርጅቶች አሉ ለገሌ ቀን ለገሌ በዓል አንሰራም ብለው በየወሩ ሰራተኞቻቸውንም እረፉ የሚሉ አሉ አይደለ? እንደዚህ የሚያደርጉ አሉ። እንደ ቤተ ክርስቲያን አጠቃላይ ስርዓት ደግሞ ሰንበት ያው አይሰራባትም ይታወቃል። ሰንበቶቹ አንድ በተለይ ደግሞ እሁድ ሰንበት፣ ከዚያ ደግሞ እነዚህ ሶስቱ በዓላት ግን በእረፍትና በደስታ በጎ ስራ በመስራት እንዲከበርባት ለማድረግ ያስፈልጋል ማለት ነው። እና በዚህ ቀን ሰርቶ የቀሩትን ቀናት ደግሞ በዓል አድርጎ ማክበር ያስፈልጋል። ስለዚህ በዓላት ሁሉ አንድ አይደሉም፣ አበይት አሉ። ደግሞ ንዑሳን የምንላቸው ደግሞ ከዚህ የተከተሉ በዓላት አሉ። የእመቤታችን በዓላት ለብቻ አሉ። የመላእክት በዓላት አሉ። የቅዱሳን በዓላት አሉ። በተለይ ቅዱሳን ያረፉበት ቀን ይታሰባል። ልደት ደግሞ የጌታችን አለ። ከዚያ የእመቤታችን አለ። ከዚያ ደግሞ የቅዱስ ዮሐንስ መጥምቅ። የእነዚህ የሶስቱ ልደት ደግሞ በቤተ ክርስቲያን ስርዓት ይከበራል። ሌሎቹ ደግሞ ቅዱሳን እረፍታቸው ይከበራል። ወደ እግዚአብሔር የሄዱበት ስራቸውን ፈጽሞ ተጋድሏቸውን ፈጽሞ ወደ እሱ ዘንድ የሄዱበት ደግሞ በዓል ተደርጎ ይከበራል ማለት ነው። ስለዚህ በደስታ በእረፍት እናከብራቸዋለን። በተለይ እነዚህ ዋና ዋና በዓላቶቹን እና ቅድም የነገርኳችሁ ሰንበትና ሶስቱን ቀናት ማለት ነው። ገብቷችኋል? ቤት ያሉትም አዎ እንደሚሉ ተስፋ እናደርጋለን። ሌላ ጥያቄ አለ? አለ? እሺ፣
በዓላትን እንዴት እናከብራለን?
እሺ፣ ጥሩ ነው። እንግዲህ ዋና ዋና በዓላት እንዴት እናከብራለን ነው ጥያቄዋ። ሰምታችኋል አይደል? አይደል? ቅድም እንዳልነው በደስታ በእረፍት እናከብራቸዋለን። እሱን እንደ አንድ መልስ ያዥ። እሺ፣ በደስታና በእረፍት እናከብራለን። ግን ደግሞ ስናከብር እግረ መንገዳችንን አሁን እዚህ ጋር ትንሽ ደግሞ ለወጥ ያለ ነገር ማወቅ ያለብን በዓል የሚከበረው ለምሳሌ በዋነኝነት በሁለት ቦታ ነው። አንዱ በቤተ ክርስቲያን ነው፣ መንፈሳዊ ነገር ስለምናወራ። አንዱ ደግሞ በቤት ነው። ትንሿ ቤተ ክርስቲያን ደግሞ የምትባል ቤታችን አለች። ስለዚህ በቤተ ክርስቲያን አሁን ስናከብር በዓሉ እንዴት እናከብራለን የሚለው ጥያቄ ይመጣል። በቤት ሲባልም እንደዚያው። ስለዚህ በቤተ ክርስቲያን ቢሆን አሁን ከቤተ ክርስቲያን ስርዓት መካፈል ነው የመጀመሪያው በዓል ለማክበር። ለምሳሌ ልደት ቢሆን፣ ትንሳኤ ቢሆን ቅዳሴ የሚቀደሰው መቼ ነው? ጠዋት፣ ከሰዓት፣ ሌሊት? መልሶ ሌሊት ነው። ስለዚህ ትንሳኤን አከብራለሁ፣ ልደትን አከብራለሁ የሚል ክርስቲያን መጀመሪያ ምን ማድረግ አለበት? መዘጋጀትና የቤተ ክርስቲያኑን ስርዓት መካፈል አለበት። ከክርስቶስ ትንሳኤ ተካፈልኩ፣ ከልደቱ ተካፈልኩ። ምሳሌ ነው የምነግራችሁ። ማለት የሚቻለው የከፋ ሕመም ካልገጠመው በስተቀረ ሰው መጀመሪያ ቤተ ክርስቲያን ሄዶ ያደረሰውን ፈጣሪ ማመስገን አለበት። በቅዳሴው መሳተፍ አለበት። ከቻለ በማህሌቱም በኪዳኑም ሰዓታት ባለባቸው በሰዓታቱ መሳተፍ አለበት። ከበዓላቱ ደግሞ በሐዘን የሚከበር ደግሞ በዓል አለ። በሐዘን በስግደት የሚከበር ደግሞ አለ። እሱ ማን ነው? ስቅለት ለምሳሌ አይደል? ስቅለት አሁን እንደሌላው ቀን እየተበላ እየተጠጣ አይደል? የቤተ ክርስቲያኑን ስርዓት ጨርሰው ከበሮ እየተመታ አይደለም የሚዘመረው የሚመሰገነው ወይም በዓሉ የሚከበረው። የበዓሉ ስርዓት በስግደት ነው፣ መከራውን በማሰብ ነው። ስለዚህ በዚያን ቀን ደግሞ ሄዶ ሰግዶ የጌታን ቸርነት ያደረገልንን ማሰብ ያስፈልጋል። ስለዚህ የመጀመሪያው ነገር በቤተ ክርስቲያን ሲከበር ማለት ከቤተ ክርስቲያኖቹ ስርዓቶች መካፈል ማለት ነው። ግልጽ ነው። እንግዲህ ቅድም ያልናቸው ወይም ከዚህ በፊት የተማራችሁት ንጹህ ልብስ መልበስ፣ መዘጋጀት፣ መታጠብ እንዲህ አይነት ነገሮች እንዳሉ ሆነው ማለት ነው። እቤት ስትመጡ ደግሞ እቤት የሚከበረው ለምሳሌ በተለያየ ነገር ይሆናል። አንደኛ ጸሎት፣ ምስጋና ማቅረብ ይቻላል፣ ያስፈልጋል። ሁለተኛ ከቤተሰብ ከዘመድ ጋር ተሰብስቦ ደግሞ በዓል ይከበራል። ሲከበር ግን እንደው ጠጥቶ ለመስከር በልቶ ለመጥገብ ብቻ መሆን የለበትም። መብላቱንም መጠጣቱንም አንተ ስለፈቀድክልን ነው የለኛ የሰጠው ለተቸገሩ ስጥ እያሉ ካሉት እያካፈሉ በዓል የሚከበረው። እንደገና ደግሞ ቤተሰብ ሲሰበሰብ በጎ ነገር እየተነጋገረ ለምሳሌ ትንሳኤ ከሆነ ስለ ክርስቶስ ትንሳኤ ጥቂትም ቢሆን መናገር፣ እዛ ውስጥ እኮ የማያውቅ ይኖራል። ለምን ተነሳ? እንዴት ተነሳ? ሲነሳ ምን ሆነ? አይደል? የተነሳው ለማን ነው? እኛ ምን ማድረግ ይጠበቅብናል? ይሄ እኮ ሁልጊዜ በየዓመቱ ቤት ውስጥም ማስታወስ የሚገባን ነገር ነው፣ እያነበብንም እየተነጋገርን። ስለዚህ በዓል የሚከበረው በእንደዚህ ባለው ነው። ቤት ደግሞ ስንሆን ለምሳሌ ቤተ ክርስቲያን ሻማ ይበራል አይደለም? ጧፍ ይበራል። እንዲያው እንደየበዓላቱ ይለ እቤትም ስንሆን ደግሞ በትንሹ ሻማችንን አብርተን ከስዕላችን ፊት ቆመን ጸልየን አመስግነን እንደዛ እያደረጉ በዓልን ማክበር ያስፈልጋል። ገብቶሻል? ስለዚህ እንዴት ነው የሚከበረው የሚለው የቅድሙን ያዢ፣ በደስታ በምስጋና ደግሞ በእረፍት፣ ከዚያ ደግሞ ቤትና ቤተክርስቲያን ሲሆን ደግሞ በዚህ በዚህ መንገድ ይከበራል ያልኳችሁን እንዳትረሱ። ግልጽ ነው። እናንተም ቤት ያሉትም ደግሞ ይሄ በቪዲዮ የሚቀመጥ ስለሆነ ያልገባችሁ ካለ መለስ እያሉ ማየት እኮ ይቻላል። ይቻላል አይደል? አዎ። ጠፋብኝ ቢባል እንኳን በኋላ ሄዶ ማስታወስ ይቻላል። ገብቶሻል? እሺ፣ የመጨረሻ እንዳይበዛባችሁ።
በዓላትን ማክበር ምን ጥቅም አለው?
ምን ጥቅም አለው? እሺ፣ ጥሩ ጥሩ ጥያቄ ነው። በዓላትን ማክበር ብዙ ጥቅም አለው። መጀመሪያ አሁን በዓል ስናከብር ለምሳሌ የአደባባይ በዓል አለ። አሁን ጥምቀት ለምሳሌ ብትወስዱ አደባባይ ነው የሚከበረው አይደል? ቤት ውስጥ ወይም አንዲት ቤተክርስቲያን ብቻ አይደለም፣ በአደባባይ ነው። ሌሎችም በዓላት ሲከበሩ ለምሳሌ ነጭ መልበሳችን፣ ጧፍ መያዛችን፣ ማመስገናችን፣ በዚያን ቀን የምናደርጋቸው ልዩ ልዩ መንፈሳዊ እንቅስቃሴዎች ሁሉ ምንድን ናቸው መሰላችሁ? ምስክርነት ናቸው። ስለዚህ በዓል ማክበር ለምን ይጠቅማል ካልሽ የመጀመሪያው ምስክር ለመሆን ለእምነታችን ስለ ክርስቶስ ወንጌል ምስክር እንሆናለን። ስለዚህ ምስክር መሰከር ማለት ደግሞ በሰዎች ፊት የሚመሰክርልኝን እኔ በሰማዩ አባቴ ፊት እመሰክርለታለሁ ብሏል ጌታችን። ስለዚህ ተመሰከረልን ማለት ደግሞ የመንግስተ እግዚአብሔር ወራሾች እንሆናለን ማለት ነው። ስለዚህ ዛሬ በሰው ፊት የክርስቶስን አዳኝነት ያደረገልንን ስራ ቅድም በደስታ ስናከብራለን ስንል ስራውን እያሰብን አላለም? በመናገር ባለባበሳችን፣ ባካሄዳችን ለነዳያን ስትሰጡ ዛሬ የምሰጥህ እኮ እንኳን አደረሰ አንተን ለትንሳኤ ነው እኮ አንተ አትቸገር ወንድሜ አይደለህ በበዓል ቀን እንዴት ትቸገራለህ? ክርስቶስ እኮ ራሱን የሰጠን ብላችሁ ለነዳይ ስትሰጡ እየመሰከራችሁ ነው። ለዚያም ሰው እየመሰከራችሁ ነው። የሚመለከታችሁም ካለ እየመሰከራችሁ ነው። ያገዛችሁም በስራ ካለ እየመሰከራችሁ ነው። ስለዚህ የመጀመሪያው የበዓላት ማክበር ጥቅሙ መመስከር ስለሆነ ነው። መመስከር ደግሞ በሰማይ አባቴ ፊት እመሰክርለታለሁ ያለውን ቃል እንዲፈጸምልን ያደርጋል ማለት ነው። ገብቶሻል? ስለዚህ አንዱ ምንድነው? ምስክርነት ነው። በሰው ፊት መስክሮ በዓሉን አሳስቦ ለመቀጠል። ሁለተኛው ደግሞ በዓላት ልዩ ልዩ ናቸው ብለናል አይደለ? ለምሳሌ የቅዱሳን በዓላት አሉ። ስለዚህ ቅዱሳንን በዚያን ቀን ስናስብ ለምሳሌ አባታችን ጻድቁ አቡነ ተክለ ሃይማኖት ዛሬ እረፍት ቀናቸው ነው ብለን ስናስብ ከጻድቁ ረድኤት በረከትን አሳትፈን እንላለን ፈጣሪ። ስለዚህ ያንን በዓል መከበር በሚገባው መንገድ ስናከብር ከቅዳሴው፣ ከሰዓታቱ፣ ከምስጋናው ስንካፈል፣ ለነዳያን ስናስብ፣ ስለ ተክለ ሃይማኖት እያልን ስንሰጥ ከኛ ቅዱስ ደግሞ እግዚአብሔር በረከት ያካፍለናል። ስለዚህ ሁለተኛው ጥቅም ደግሞ ከቅዱሳኑ በረከትን ረድኤትን ለማግኘት ነው ማለት ነው በዓል የሚከበረው እንጂ ዝም ብሎ ቁጥር ስላለፈ ስለደረስን ብቻ አናከብርም። ገብቷችኋል? ግልጽ ነው። ቅድም ያለው ዋና ዋናዎቹ ማመስገን ምናምን ያለው ጥቅም ናቸው። እንደው ለየት አድርግ ካላችሁ ግን ሁለቱን ያዙ፣ ለምስክርነትና ከቅዱሳን በረከት ለማግኘት ማለት ነው። ለዚህ ነው በዓላት የሚከበሩ። ስለዚህ አስፈላጊ ናቸው፣ በጣም አስፈላጊ ናቸው። ማክበር በስነ ስርዓት መኖር ያስፈልጋል። በአንዱ ባይሆንላችሁ ከባድ ነገር ቢገጥማችሁ አድርሰኝ ብላችሁ ለሚቀጥለው ደግሞ ማክበር ያስፈልጋል። ይሄ ነው። እሺ
የኔታ በዓላትን የዓመት እና የወር እያልን ለምንድን ነው የምንከፋፍላቸው?
እሺ። እንግዲህ አሁን በዓመት ብዙ ጊዜ የሚከበሩት ልክ ጉዳዩ የተፈጸመበት በዓል ስለሚሆን ነው። አሁን አንዳንድ ለምሳሌ አባቶቻችን በስርዓት በቀኖና አድርገው የዚህ ቀን ምትክ እዚህ ቀን ይከበር ያሉት አለ። ለምሳሌ በአብይ ጾም ውስጥ ጾም ከጾምን በኋላ ነው አይደል ትንሳኤ የምናከብረው። ግን ትንሳኤ ሁል ጊዜ መጋቢት 29 አይገጥምም። ጌታችን የተነሳባት ትክክለኛዋ ቀኗ ትክክለኛዋ ስትቆጠር መጋቢት 29 ናት። የተሰቀለባት መጋቢት 27 ናት አይደለም? ግን አሁን ለምሳሌ ልደትን ብታስቡ ሁል ጊዜ ታህሳስ 29 ነው የሚከበረው አይደል? ቀን ደግሞ ወደዚያ ወደዚህ ሲል ደግሞ ጳጉሜ ስትጨምር 28 ደግሞ ይሆናል። ግን ያችን 29 አይለቅም አይደለ? ስለዚህ ጌታ የተወለደባት ቀን ናት ብለን እናከብራታለን። እንደ ትንሳኤ ያለው ደግሞ ከሱ በፊት ያለውን ጾም ጾማችሁ ነው ማክበር ያለባችሁ ብለው አባቶች ስርዓት ስለሰሩልን 29ን አስበነው እንውላለን። ጾም ውስጥ ነው የሚሆነው። ገብቷችኋል? ግን ትንሳኤውን የዛን ዓመት ግን ትንሳኤ የምናከብረው ግን ጾሙ በሚፈታበት ቀን ይሆናል ማለት ነው። ስለዚህ በዓመት የምናከብራቸው እንደ ዋና ቀናት አድርገን ነው ጉዳዩ የተፈጸመበት ቀን። አሁን ደብረ ታቦር ነሐሴ 13 ነው የሚከበረው አይደለ? ስለዚህ ይሄንን ሁልጊዜ አይለቅም ቀኑ፣ ያን ጠብቀን እናደርጋለን። ጰራቅሊጦስ፣ ዕርገት፣ ስቅለት፣ ትንሳኤ እነዚህ ደግሞ የሚከበሩበት ጾምን ተከትለው ነው። ከጾሙ በኋላ ትንሳኤና ዕርገት፣ ጰራቅሊጦስ፣ ከሱ በፊት ደግሞ እነ ልደት ይከበራሉ ማለት ነው። ገብቶሻል አሁን? አዎ። ክርስቲያን ደግሞ እግዚአብሔርን ከማመስገን መለየት ስለሌለበት በየወሩ ደግሞ እነዛ ቀናት ሲመጡ እናስባቸዋለን። እንደ ዋናው ቀን አድርገን በአይምሯችን እንስላለን፣ ግን አከባበራችን ለየት ይላል እንጂ አሁን ቤተክርስቲያን ብትሄዱ እኮ በ29 በ29 የሚደረገው ነገር በአመቱም ይከናወናል፣ በወሩም ይከናወናል ማለት ነው። ገብቷችኋል? ግልጽ ነው። በጣም ጥሩ። እሺ፣ የሰማነውን በልቦናችን ያሳድርብን።
አሜን
ደግሞ ሰምተን ለመጠቀም እንደ ትእዛዙ እንደ ስርዓቱ ለመኖር እግዚአብሔር አምላካችን ይርዳን።
አሜን።
ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችሁ በትምህርታችሁ ለእናት ለአባታችሁ ለታላላቆቻችሁ
ደግሞ ተፋቀሩ።
እርስ በእርሳችሁ
ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ
ቤተ ክርስቲያናችሁ ሃይማኖታችሁ
ኢትዮጵያ ደግሞ ሀገራችን ኢትዮጵያ ስላችሁ ብቻ ሀገራችን ሀገራችሁ በሉ።
ሀገራችሁ
ሃይማኖታችን ስላችሁ ሃይማኖታችሁ ማለት ትችላላችሁ። እሺ፣ ባለፈው ነግሬያችኋለሁ። የኔን እያገዛችሁ ነው አይደል? ይሄን እኔ ነበርኩ ምለው ብቻዬን። አሁን ስለለመዳችሁት ግን እናንተ እያላችሁ ነው። እና ሃይማኖታችሁ ስትሉ ለሌላ ሰው ብቻ እያላችሁ ሳይሆን ለራሳችሁም ጭምር ነው፣ እኔን ወክላችሁ ማለት ነው። በጣም ጥሩ። የሰማነውን በልቦናችን ያሳድርብን በድጋሚ።
አሜን።
እሺ፣ እንሰናበት። ቤት ያሉትን ልጆች እንሰናበታቸው። አስቀራችሁብኝ ምርቃቴን ዛሬ። በሰላም ነው? ደከማችሁ? እሺ በሉ፣ ደስ ይለኛል እኮ እኔም። አቤት።
እግዚአብሔር አገልግሎቶን ይባርክልዎት።
አሜን
በመከራ ቀንም ጸሎት ልመናዎትን ይስማዎት።
አሜን
ረድኤት በረከቱን ይስጥዎት።
አሜን።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር የእናንተንም የልቦናችሁን መሻት በጎውን ሁሉ ይፈጽምላችሁ።
አሜን።
በጣም ጥሩ። እሺ፣ ቤት ያሉትን ልጆች ወላጆች ሰላም ሁኑ፣ ሰላም ያገናኘን እንበላቸው እስቲ።
ሰላም ሁኑ። ሰላም ያገናኘን።
አሜን። ሰላም ሁኑ፣ ሰላም ያገናኘን። ይበቃናል ለዛሬ። ጸሎት እናደርግና ደግሞ ወደ ቀጣዩ ጉዳያችሁ ትሄዳላችሁ። እሺ ጥሩ። ጸሎት እንነሳ።
ውድ የእግዚአብሔር ልጆች ከዝግጅቱ ተመልሰናል። ከትምህርቱ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ታሪኩን ለመከሩ ላስተማሩ ለአባታችን የኔታ ጦም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። በመላው ዓለም የምትከታተሉን ውድ እግዚአብሔር ልጆች የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበረ። ከዝግጅቶቻችን ብዙ ትምህርትና ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
እነዚህ ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናቸው የቆየነው እኔ ሶሊያና ተፈራና
እኔ መክሊት አማሃ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጾመ ፍልሰታ።